ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የተከበራችሁ የውጋጋን ዩቱብ ተከታታዮች እንደምናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ደህና ነኝ ያለሁላችሁ። ዛሬ የምንሰራው ደግሞ መኮረኒና ፓስታ ነው፣ አብሮ ድብልቅ ማለት ነው። በሶስ ነው የምንሰራው ማለት ነው። እዚህ ጋር ዘይት ጨመሩ። ከዛ ዘይቱ ሞቅ ሲልልኝ የተከተፈ ሽንኩርት ነበረኝ፣ እሱን እጨምራለሁ ማለት ነው። ጨምሬ አበስለዋለሁ ማለት ነው። እሱ ማለት ነው ሽንኩርቱን እና እንደዚህ አበስልና ሽንኩርቱን ጠብሰዋለሁ ማለት ነው። ቀይ እስከሚሆንልኝ ድረስ ነው የምጠብሰው ሽንኩርቱን ማለት ነው። እና እንደምናችሁ ታዲያ ሁላችሁም ሰላም ናችሁ? ወዳችሁና ፈቅዳችሁ ለምትከታተሉን ለምታበረታቱን እናመሰግናለን። ለቤቱም አዲስ የሆናችሁ subscribe እና like እንዳይረሳ እላችኋለሁ ማለት ነው። ይህ ሽንኩርቴን እንደዚህ ጠብሰዋለሁ ማለት ነው። ቀይ መሆን እየጀመረልኝ ነው። እንደዚህ ጠብሰዋለሁ ማለት ነው። እንደዚህ ጠብስና ለሶስት ሰው ነው የምሰራው ማለት ነው። ያው በመዳም ቤት ኩሽና ነው። በመዳም ኩሽና ነው። በመዳም ቤት ኩሽና ስለሆነ ይኸው እንደዚህ ሽንኩርቱ ቀይ ይሆንልኛል ማለት ነው። ትንሽ ይቀረዋል። አሁን ባጠገቡም ሰላጣ እሰራለሁ ማለት ነው። ይኸው ሽንኩርቴ እንደዚህ እየሆነልኝ ነው። ይኸው እንደዚህ ቀይ እየሆነ ነው። አሁን እየበሰለ ነው። እንደዚህ ሲሆን ይኸው እንደምታዩት ያምራል ከለሩ አይደል? በጣም ነው የሚያምረው ከለሩ። እንደዚህ ከሆነ ወዲያ አወጣዋለሁ ማለት ነው። ይኸው እንደምታዩት እያወጣሁት ነው ማለት ነው። ይኸው እንደዚህ በካሜራ ላይ ስታዩት በጣም ያረረ ይመስላል፣ ግን አላረረም፣ normal ነው። ይሄ ጋር ዘይቱን ቀንሼ ትንሽዬ ዘይት ነው ያስቀመጥኩ ማለት ነው። ሶሱን መስሪያ ማለት ነው። ሶሱን መስሪያ እዚህ ጋር ቲማቲም አለ። ቲማቲሙን ልፍጭ ብዬ ነው መጀመሪያ ቲማቲም ልፍጭና ወደ ከዛ እዚህ ጋር የተከተፈ ቲማቲም አለኝ፣ እፈጫለሁ። ቲማቲሜን እንደዚህ አድርጌ ፈጫለሁ ማለት ነው። እንደዚህ ፈጭና ከዛ እዚህ ጋር ስኳር አደርግበታለሁ ማለት ነው። በጣም የሚጣፍጥ ምግብ ነው። እዚህ ጋር ትንሽዬ ማንኪያ ነው ያደረኩበት። ስኳር አደርግና እንደዚህ አሸዋለሁ ማለት ነው። ዘይቱን ቀንሼው ነው ማለት ነው። ከዛ ሳልሳ ጨምራለሁ ማለት ነው። ስኳሩ እንደዚህ ታረኩ ወደ ሳልሳ ጨምርና ሳልሳውን አብሬ አሸዋለሁ ማለት ነው። ያው ሶስ ነው የምሰራው፣ የመኮረኒ ሶስ ማለት ነው። ከዛ እንደዚህ አሸዋለሁ ማለት ነው። ሳልሳውን እንደዚህ አሽና እንደዚህ አደርገዋለሁ ማለት ነው። እንደዚህ አደርግና የተፈጨውን ቲማቲም እጨምረዋለሁ ማለት ነው። የፈጨሁትን ቲማቲም እጨምረዋለሁ ማለት ነው። ከዛ እንደዚህ ጨምረዋለሁ ማለት ነው። ከዛ አብሬ አሸዋለሁ ማለት ነው። እንደዚህ አብሬ እሽት አደርገዋለሁ ማለት ነው። እዚህ ጋር ይኸው እንደምታዩት ያምራል። እንደዚህ አድርጌ እንትን እላለሁ ማለት ነው። ይሄው እንደዚህ ነው የሚሆነው ማለት ነው። ከዛ ፍልፍል አስወጥ አደርጋለሁ። እንደዚህ አድርጌ ትንሽዬ ማንኪያ አደርግና ከዛ ከሙኑም አደርጋለሁ። ይሄ ከሙን ነው። ከሙን እንደዚህ አደርጋለሁ።
ከዛ ጨውም አደርጋለሁ ማለት ነው። በቃ ይሄ ነው ቅመማችን የሚያስፈልገን ማለት ነው። እንደዚህ እናደርጋለን ማለት ነው። ከዛ እንደዚህ እናደርጋለን። ይሄው እንደምታዩት ይሄ እንደዚህ ነው ማለት ነው። ከዛ ቅድም የጠበስኩትን ሽንኩርት እንደዚህ አሸዋለሁ ማለት ነው። ፍርስርስ እንዲል ድቅቅ እንዲልልኝ እንደዚህ አደርገዋለሁ። እንደዚህ ካደረግሁ ወዲያ ሶሱ ላይ ነው የምጨምረው ማለት ነው። የሰራሁት ሶስ ላይ አደርገዋለሁ። ይሄ ቅድም የጠበስኩት ሽንኩርት ነው እንደምታውቁት ማለት ነው። ግን ካሜራ ላይ በጣም ያረረ ነው የሚመስለው፣ በፈጣሪ ግን አይደለም፣ እንደዚህ አይደለም። ቡኒ ነው ያረኩት፣ ግን ያው ካሜራ ላይ ግን ጠቁሯል። እና እንደዚህ አሸዋለሁ ማለት ነው። ሽንኩርቱን እንደዚህ ካሽው ወዲያ ሶሱ ላይ ጨምረዋለሁ ማለት ነው። እንደዚህ ድቅቅ አድርጌ አሸዋለሁ። እንደዚህ አደርግና ከዛ እዚህ ውስጥ ጨምረዋለሁ ማለት ነው። አደርገዋለሁ። እንደዚህ አደርግና ከዛ አብሬ አማስለዋለሁ ማለት ነው። እንደዚህ አደርግና እንደዚህ አማስለዋለሁ። እንደዚህ አደርጋለሁ። ይሄው እንደምታዩት እንደዚህ ነው ማለት ነው። ሶሳችን እንደዚህ ይሆናል ማለት ነው። ከዛ ይሄ ትንሽ መኮረኒ ያለን ፓስታ አለን ማለት ነው። ከዛ እንደዚህ ቀቅለዋለሁ። ፓስታውና መኮረናውን ደባልቄ ቀቅለዋለሁ ሁለቱንም። ከዛ እንደዚህ አድርገዋለሁ። ሁለቱንም ቀቅለዋለሁ። ይሄው ውሃ ጨመርኩ። ከዛ ዘይቱን አደርግበታለሁ፣ ዘይት ማለት ነው። ማንኛውም ዘይት ይሆናል። ከዛ ጨው ነው የምነሰንሰው። ጨው አረግና በስለዋለሁ ማለት ነው። እንደዚህ አድርጌ አበስለዋለሁ ማለት ነው። ይኸው እንደዚህ ይብሳል በቃ። ይኸው ከበሰለ ወዲያ ይሄን ይመስላል ማለት ነው መኮረኒ። ከዛ ይኸው ሶስ ውስጥ ጨምረዋለሁ። ይሄ እንደዚህ ጨምረዋለሁ ማለት ነው። የሰራሁት ሶስ ላይ አደርገዋለሁ ማለት ነው። ይኸው ከዛ እንደዚህ ደበላልቀዋለሁ ማለት ነው። በጣም አሪፍ ነው። በጣም የሚጣፍጥ ምግብ ነው። ሰርታችሁ ቅመሱት። ይኸው በጣም ነው የሚጣፍጠው። እንደዚህ ይመስላል ለሶስት ሰው ማለት ነው። ይሄን ይመስላል ማለት ነው አይደል? ከዛ በአጠገቡ ደግሞ ፈቱሽ የሚባል ሰላጣ እሰራለሁ ማለት ነው። ይሄ እንደዚህ ከሆነ ወዲያ በአጠገቡ ደግሞ ፈቱሽ የሚባል ሰላጣ እሰራለሁ። በትልልቁ ነው የሚከቸፈው ፈቱሽ የሚባለው ሰላጣ ማለት ነው። ይሄው ሰላጣ ይሄን ይመስላል። እንደዚህ አጥቤ መንጥሬ እንደዚህ አድርጊያታለሁ ማለት ነው። ይሄው ከችፌ እዚህ ጋር ይሄን ይመስላል ማለት ነው። እንደዚህ ነው። ከዛ ለሰላጣዬ እንትን እንሰራለሁ ማለት ነው። ሶስ ሎሚ እየጨመቅኩ ነው። ይሄው አንድ ሎሚ የተጨመቀ ሎሚ ያለኝ የሆነ ክዳን ያለው እቃ ላይ ማድረግ አለብኝ ማለት ነው እንድመታበት። ከዛ دبس رمان አደርግበታለሁ። دبس رمان እንደዚህ አደርግና እነዚህ በትንሹ አደርግበታለሁ دبس رمان። ከዛ ነጭ ሽንኩርት አደርግበታለሁ ትንሽዬ ነጭ ሽንኩርት እንደዚህ በትንሹ አደርግና ከዛ سماق አደርጋለሁ ማለት ነው። ይኸው እንደምታዩት እንደዚህ سماق አደርግና ከዛ ጨው አደርጋለሁ። ከዛ ጨው ታደረገ ወዲያ ከዛ ዘይቱን አደርጋለሁ ማለት ነው። ዘይቱን አድርጌ ከድኜ መተዋለሁ ማለት ነው። እንደዚህ ከድኜ መተዋለሁ ማለት ነው። ይኸው እንደምታዩት እንደዚህ አደርገዋለሁ ማለት ነው። ይኸው ድብልቅልቅ አደርገዋለሁ እንደዚህ የሰራሁትን። ከዛ ሰላጣው ላይ ነው ከላይ የምነሰንሰው ማለት ነው። እንደዚህ አደርገዋለሁ ማለት ነው። ምንድነው የወለዱለትን ሲስሙለት የሰሩለትን ሲበሉለት ይባላል አይደል? እና የዛሬው ፈቱሽ ሰላጣችን ይሄን ይመስላል። እንደገና እንደዚህ የደረቀ ቂጣ አደርግበታለሁ። በቀጣይ እስከምንገናኝ ሰላም።